ተመልካቾቻችን ተመልሰን መጥተናል። የእውነት ሐሰት ጥያቄያችንን ጨርሰናል። አሁን ደግሞ አጭር መልስ ወደምሰጥበት ጥያቄ ነው የምንሄደው። ከእውነት ሐሰት ፕሮግራማችን ጋር አብራችሁ ነው። ሂሩትዬ፣ አሁን አጭር መልስ ነው የምትሰጪው። የተለያዩ የመድረክ ስራዎችም ውጪ ብዙ የፊልምና የድራማ ስራዎች ትሰሪ ነበር። አንድ የፊልም script እጅሽ ላይ ደርሶ script ኡንም ወደሽው ተስማምተሽ rehearse እናድርግ ብለው ጠሩሽ። Rehearse ሊያደርጉ የወሰዱሽ ቦታ ትንሽ ትንሽ ለየት ያለ ቦታ ነበር።
አስታውስ።
አሽሽ የሚጨስበት፣ ሲጋራ የሚጨስበት ምናምን ቦታ ነበር እና አልሰራም ብለሽ ተጣልተሽ ካዘጋጅ ጋር ቤት አድርሱኝ ብለሽ ወጥተሽ ቤትሽ ሄድሽበት አጋጣሚ አለ። በትክክል አግኝቼዋለሁ ማለት ነው። ጥያቄ ቁጥር 1፣ አብረሹ ከሰራሹ ባለሙያ ባለማወቅ የተጋጨሹ ዝነኛ ሰው ማን ነው?
ተስፉ ብርሃኔ።
ተስፉ ብርሃኔ።
ግን ታርቀናል።
እሺ፣ ተስፉ ብርሃኔ ብላለች። ቀይ መብራት በርቷል። በትክክል አልተመለሰም። ከአበበ ባልቻ ጋር ዘመን ድራማ ላይ።
አልተጋጨንም።
ስለዚህ ይግባኝ ላይ በደንብ ነው የምትከራከሩበት።
አልተጋጨንም።
ይግባኝ ላይ በደንብ ትከራከሩበታላችሁ። አርቲስት ተስፋዬ አበበ ጋር ፋዘር ጋር ሰርተሽ ነበረ ረጅም ጊዜ። ጥያቄ ቁጥር 2፣ ፋዘር ቤት አብረሹ ይሰሩ ከነበሩ ዝነኛ ሰዎች መካከል ሁለቱን ጥቀሽ።
መለስ ወልዱ በህይወት የለችም። ሰብለ ተፈራ።
መለሰ ወልዱና ሰብለ ተፈራ። ቀይ መብራት በርቷል።
አያውቁም።
በትክክል አልተመለሰም። መለሰ ወልዱ ብለዋል። አልማዝ ልመነ።
ታዲያ እሷ ፋዘር ጋር አልነበረችም እኮ፣ ትክክል አይደሉም።
ስለዚህ ይግባኝ ላይ በደንብ ትከራከራላችሁ ማለት ነው።
እሷ አልተማረችም ጋሽ ተስፋዬ ጋር።
ጥያቄ ቁጥር 3፣ ሂሩት ወደፊት ልትከፋና ልታዝን የምትችልበት ነገር ምንድን ነው? አንድ መልስ።
እናቴ ብትሞት።
እናትሽ ብትሞት። እናቴ ብትሞት ብላለች ሂሩት። በትክክል ተመልሷል። አረንጓዴ መብራት በርቷል። 500 ብር አግኝተሻል። ጥያቄ ቁጥር 4፣ ሂሩት ትልቅ የምትሳደበው ስድብ ምንድን ነው?
የውሻ ልጅ።
በትክክል ተመልሷል። 500 ብር በርቷል። 500 ብር አግኝተሻል። አረንጓዴ መብራት በርቷል።
እንዴ ይሄን እኮ ቤተሰብ ነው የሚያውቀው።
የብዙ ጊዜ ስድብሽ እሱ ነው።
ቤተሰቦቼ ነው፣ ውጭ ሰው አልሳደብም። ቤተሰብ ግን አይ አይ፣ በውጭ ሰው አልሳደብም።
Maybe ውጪ ሰው ተሳድበሽ ይሆናል።
ቤት ግን ስናደድ በቃ አፌ ላይ ይመጣልኝ እሱ ነው።
እሺ፣ ቀጣይ ጥያቄ፣ በጣም ለየት ያለ ምግብ በመስራት ትታወቂያለሽ። የተካንሽበትም እንደሆነ ሰምቻለሁኝ። ጥያቄ ቁጥር 5፣ በአጭሩ የማትወጂው ምግብ ምንድን ነው?
ስጋ።
በጭራሽ የማትወጂው ምግብ?
ስጋ።
ስጋ። ስጋ አልወድም ብላለች ሂሩት። አረንጓዴ መብራት በርቷል። በትክክል ተመልሷል። 500 ብር አግኝተሻል። እውነት እውነት በመናገር አልቻልሽም። የተወሰኑ ይግባኞች አሉ፣ እንከራከራለን። ጥያቄ ቁጥር 6፣ የመጀመሪያ ልጅሽን በጣም ያስከፋሽበት አጋጣሚ ምን ነበር? በአንቺ በጣም የተከፋችበት።
እሷ ካላስታወሰችው ማለት እርጉዝ ሆኜ አስከፍቻት አውቃለሁ።
አንድ በጣም በአንቺ የተከፋችበት የመጀመሪያ ልጅ።
ሊኖር ይችላል ግን ትዝ አይለኝም።
ስለዚህ የለም እንበለው፣ ምን እንበለው?
አይ ሊኖር ይችላል። እንደ እናትና ልጅ ትጣያለሽ። ብዙ ጊዜ እና እሷ በልብስ ነው የምንጣላው።
ስለዚህ አንድ በጣም የተከፋችሁ በአንቺ መቼ ነው? አንድ reason ስጪኝ፣ ከሌለም ደግሞ የለም በይኝ።
እኔ አላስታውስም እንጂ ይኖራል አለ። ግን ብዙ ነገር ልቆጣት በጣም ስለምጫናት
በጣም የተከፋችበት፣ በጣም በቃ እናቴ ያስከፍተሽኛል ያለችሽ።
ብላኝ ታውቃለች። እኔ ትዝ አይለኝም። በቃ ትዝ አይለኝም።
ስለዚህ የለም።
እኔ ትዝ አይለኝም። ሊኖር ይችላል።
ስለዚህ የለም በሚለው አንድ reason ስጭኛ።
አይ አላውቅም። እሺ ካለ እንግዲህ ዳኞቹ ይንገሩኝ እንጂ አላስታውስም። ይኖር።
ስለዚህ የለም እንበለው።
እሺ።
ሂሩት የለም ብላለች። ቀይ መብራት በርቷል። በትክክል አልተመለሰም። ዳኞች 500 ብር አግኝተዋል። ምንድነው የሬዲዮ interview ልትሰጪ ሄደሽ አሜን የምትባል አንድ ልጅ አለችኝ ብለሽ፣ የመጨረሻ ልጅሽን አሜን የምትባል አንድ ልጅ አለችኝ ብለሽ በዚህ ምክንያት አዝናብሽ ነበር።
አስረድቻታለሁ። አንድ ልጅ አለችኝ አይደለም ያልኩት በወቅቱ ስለ አሜን ታናሽ ወደ የመጨረሻ ልጅ ላይ ትታዘንብኝ የለ እንጂ እኔ በአርቲስት እንደውም አልታማም ልጆቼን በመናገር እኔ አንደኛ እንደውም ግን በወቅቱ እሷ አስረዳኋት።
ስለዚህ ይግባኝ ላይ ትከራከሩበታላችሁ።
አስረተማምነን ነበረ።
ይግባኝ ላይ እንግዲህ ትከራከሩበታላችሁ አይሻልም?
ከእሷ ጋር ቢሆን ነበረ አሪፍ።
ከዳኞቹ ጋር እሷማ ካመነችልሽ ዳኞቹ ደግሞ
ይደወልና ትጠየቅ።
እንደውላለን፣ ችግር የለውም። ጥያቄ ቁጥር 7፣ ታመሽ ስትድኚ ከምታደርጊያቸው ልምዶች መካከል አንዱን ጥቀሽ።
ፌጦ በውሃ ፈትፍቼ እበላለሁ። ወይም ብቻ በውሃ ፍትፍት ያለ እንጀራ ነገር
አንድ መልስ። ምን? ፌጦ በውሃ ፌጦ በውሃ ፈትፍቼ እበላለሁ ብላናለች ሂሩቴ።
ፈትፍቼ እበላለሁ።
በትክክል ተመልሷል። 500 ብር አግኝተሻል።
ከምንድን ነው ይሄ ልምድ የመጣው? አሁን የተለመደው እኛ ሀገር አዲስ ዓመት ሲመጣ ነው አይደለ? ፌጦ በሽታ ያድናል ምናምን ተብሎ ከምንድን ነው ይሄ ልምድ የመጣው?
አይ እኔ ልክ አሞኝ ስድን ምልክቴ ያምረኛል። በቃ በፍትፍቶ መብላት ያምረኛል።
ፌጦ በውሃ
እንደምድን አውቀዋለሁ ያኔ። እንግዲህ አስቢ ኃይለኛ ጨጓራ አለብኝ፣ ግን ምንም ነገር አሞኝ ከተሻለኝ ወይም ጉንፋን ይዞኝ ወደ የሆነ ነገር ሊሆን ይችላል። ፌጦ ፈትፍቼ ከበላ ይሻለኛል። ግን ይሄ ልምድ እንትን አይደለ፣ ያምረኛል በቃ።
ስለሚያምርሽ ነው። ኦ። ተመልካቾቻችን እስካሁን በነበረን ቆይታ ሂሩት 6500 ብር ገብታለች። ዳኞች ደግሞ 3500 ብር ገብቷል። ወደ ቀጣይ ጥያቄ እንሄዳለን። ጥያቄ ቁጥር 8፣ ጠዋት ጠዋት ከምታደርጊው ልምዶች መካከል ዋነኛው ምንድን ነው?
10 ሰዓት እነሳለሁ፣ ኪዳን አደርሳለሁ።
ኪዳን ማድረስ።
አዎ።
ጠዋት ጠዋት ተነስቼ ኪዳን አደርሳለሁ ብላለች ሂሩት። ጠዋት ጠዋት ተነስቼ አረንጓዴ መብራት በርቷል፣ በትክክል ተመልሷል። በእርግጥ እነሱ ጠዋት ጠዋት ተነስታ ዳዊት ትደግማለች፣ ትጸልያለች በሚለው ነው። ያው ነው ኪዳንና ያው ነው።
ከኪዳኑ ጋር አንድ ላይ ይዤ ስለሚጸሎት መጽሐፉን ከኪዳን በፊት ኪዳን ጾም ሲሆን ሳይሆን ሰዓቱ ይለያያል።
አዎ።
ዞሮ ዞሮ እኔ 11 ሰዓት ቤተክርስቲያን ነኝ። እዛው ጣጣዬን የምጨርሰው።
ሁሌም። ሁሌ
ካላመመኝ በስተቀር እኔ ይጨንቀኛል ካልሄድኩ።
ደስ የሚል ልምድ ነው። ከእንጦጦ ቴክኒክና ሙያ በቲያትር ዲፕሎም አግኝተሻል። ዲፕሎም ስትይዢ አብራሽ ከተመረቀች የቅርብ ሰዎች መካከል አንዱን ንገሪ። አብሮሽ ከተመረቀ የቅርብ ሰው መካከል አንዱን ጥቀሽ። አንድ ሰው።
ፍቃዱ።
ፍቃዱ። ፍቃዱ። ቀይ መብራት በርቷል።
ልጄ?
በትክክል አልተመለሰም።
ልጄ ቅድም ነግሬሻለሁ ብዬ ነው።
Already በርቷል መብራቱ። የመጀመሪያ ልጅሽ ፒቹ ወይም አቅሌሲያ።
አዎ ቤተሰብ ስላልመሰለኝ ችግር የለም።
አሁን የአዘጋጅ ጥያቄ ነው የምጠይቅሽ፣ ዳኝነት የሌለው ጥያቄ። የሚያስደስትሽ ነገር ምንድን ነው?
እንዴ እኔ በጣም የሚያስደስተኝ ነገር በቃ ሰላማዊ ነገር፣ በቃ ሰዎች ተፋቅሮ ማየት፣ ሰላም ያለው ነገር በአጠቃላይ ያስደስተኛል እና ወደ እግዚአብሔር መሄድ ያስደስተኛል።
ሰላም ያለው ነገር ነው ወደ እግዚአብሔር መሄድ ያስደስትሻል። ተመልካቾቻችን እስካሁን በነበረን የአጭር መልስ ጥያቄ ይህን ይመስላል። እስካሁን በነበረን ቆይታ ሂሩቴ 7000 ብር ገብታለች፣ ዳኞች 4000 ብር ገብቷል። ካፍታ ቆይታ በኋላ ስንመጣ ዳኞች እነማን ናቸው፣ ምን ይላሉ፣ ይግባኙ ምን ይመስላል፣ አብረን የምናየው ነው። አብራችሁን ቆዩ።